Vocal Coach። ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እነሆ ኢትዮ Vocal Coach የመጀመሪያውን ፕሮግራም ተጀመረ።
ጀምረነዋል።
ጀምረነዋል። አዝሜ እንዴት ነህ?
እግዚአብሔር ይመስገን። የመጀመሪያ lesson ኣችን።
አዎ።
ትክክል። ዛሬ የመጀመሪያ lesson ኣችን ከየት እንጀምር ብለን ብዙ ሙዚቀኞችን አነጋገርን፣ ከብዙ ድምፃውያን ጋር ተነጋገርን፣ ብዙ መሳሪያ ተጫዋቾችን፣ ብዙ አስተማሪዎችን አነጋገርን። የሁሉንም አስተያየት ወሰድንና የዛሬ
ለኢትዮ Vocal Coach ይመጥናል ያልነውን
አዎ፣ ይመጥናል የሚለውን ትክክለኛዋን መጀመሪያ ያለብንን ቦታ በራሳችን መንገድ መረጥን።
በጣም ጥሩ።
ስለዚህ ድምፃውያን ትሆናላችሁ፣ ቤታችሁ ተደብቃችሁ ያላችሁ አሁን ከዚህ በኋላ ድምፃዊ መሆን እችላለሁ ብላችሁ ያሰባችሁ ህፃናቶችም ትሆናላችሁ። በየትምህርት ቤታችሁ ቆማችሁ ጠረጴዛ ላይ ዴስካችሁ ላይ የምትሰጡ ልጆች ትችላላችሁ። በቃ ለሁላችሁም የሚሆን ነው። ከህፃናት እስከ አዋቂ ድረስ ለሁላችሁም የሚሆን ነው። The least የታችኛውን ነው የምንጀምርላቸው ከታች ከመሰረቱ። ድምፃውያን የሆናችሁ ሰዎችን ብትሰሩት በጣም ይጠቅማችኋል። ስለዚህ ዛሬ ልናስተምራቸው የፈለግነው መጀመሪያ what's ድምፅ፣ ድምፅ ማለት ምን ማለት ነው ከሚለው ከታችኛው እንዴት ነው የምንጀምረው ከሚለው እንጀምራለን ማለት ነው። ስለዚህ የኢትዮጵያ ድምፅ፣ የዓለም ድምፅ፣ music የዓለም ቋንቋ ነው ይባላል አይደለ?
ምንም ጥያቄ የለውም።
ስለዚህ እዚህም ያለ ነው፣ አውሮፓም ያለ ነው፣ አረብ ሀገርም ያለ ነው፣ ሁላችንም ዓለም አቀፍ ተመሳሳይ ድምፆች አሉ ማለት ነው።
እዛም ያለ ነው፣
ስለዚህ የኢትዮጵያ ውሻ እና የአሜሪካ ውሻ የተለያየ አይነት አጯጯህ አይጮሁም። ስለዚህ ድምፅ ዓለም አቀፍ ነው ማለት ነው አይደል?
አዎ።
ሰው ምንድን ናቸው ድምፆች? ነገር በትንሹ እናስረዳቸውና በቀላል በቀላሉ ሳናበዛባቸው ሳናበዛባቸው ቆንጅዬ
እጥር ምጥን ያለች ነገር ይዘንላችሁ መተናል።
ይዘን መተናል። ከምን እንጀምርላቸው መሰለሽ? ዓለም አቀፍ ቋንቋዎች የድምፅ ብዛቶች 12 ናቸው። በ12 ነው ከሚሊየን በላይ ሙዚቃ እየተሰራ ያለው። በ12 ድምፆች፣ በ12 ድምፆች በቀላሉ ነው የምንነግራችሁ። ሌላ ድምፆች አሉ። ነገር ግን እየተጠቀምንበት ያለ 12 ድምፆች ናቸው። 12፣ ከዚህ በላይ አይደሉም። በቃ በቃ ልዩነታቸው በእኛ በ scale፣ scale ማለት ቅኝት ነው።
ሲወፍርና ሲቀጥን ነው ልዩነታቸው።
በቅኝት የተለያየ አይነት ቅኝቶች፣ በሀገራችን ቅኝቶች፣ በውጭ ሀገር ቅኝቶች እያደረደርናቸው ነው የምንጫወትባቸው።
ስለዚህ ድምፃዊ ትዕግስትና የመሳሪያ ተጫዋች አዝማች ነን። 12ቱን key ዎች ደግሞ እንተዋወቃቸው፣ ተመልሰን እንመጣለን። ኢትዮ Vocal Coach።
እሺ፣ 12 ድምፆቹ የትኞቹ ናቸው? 12 ድምፆች በግማሽ ተደርድረው ፒያኖ ላይ ተቀምጠዋል። ጊታር ላይ አሉ፣ መሰንቆ፣ ማንኛውም መሳሪያ ላይ አሉ። ስለዚህ አሁን 12 ድምፆችን እናስተዋውቃቸዋለን። እኔ በፒያኖዬ፣ አንቺ በድምፅሽ። አቀማመጣቸው በግማሽ ድምፅ ርቀት ነው። እንዴት ብለን እንንገራቸው የኔ ግማሽ ድምፅ ርቀት?
ለምሳሌ ወረቀት ካለ አሁን ይሄ ወረቀት ይኖራል አይደል? በዚህ ወረቀት ይሄ ሙሉ ድምፅ ሲሆን ግማሽ ድምፅ ደግሞ ይሄ ይሆናል ማለት ነው። ስለዚህ የሁለት ግማሽ ድምፆች ድምር ሙሉ ድምፅ ይሆናል፣ አንድ ሙሉ ድምፅ ይሆናል።
ስለዚህ መጀመሪያ ግማሽ
ግማሽ ድምፅ ከዛ ሙሉ። መጀመሪያ ወደ ግማሽ ድምፁ እንሂድ። አዎ፣ በሱ እንስራና ከዛ ሙሉ ድምፁ ደግሞ እንተዋወቀዋለን።
ትክክል። ምን እንደሚመስሉ እያያችሁ እያዳመጣችሁ፣ እኔ በፒያኖ እየሰራዋለሁ፣ ጂጂ ደግሞ በድምጿ ትሰራዋለች ማለት ነው።
መልካም።
እስቲ ከዚች እንጀምር። ግማሽ እየሄድን ነው። በጣም አሪፍ። እነዚህ ሲወጡ ነው ግማሽ ድምፆችን ወደ ላይ ወይም ደግሞ እየቀጠኑ እየቀጠኑ አይደል? አሁን እሷ ከታች lower ድምጿ እየጮኸች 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 ድምጿን እያወጣች እያወጣች መጣች። ስለዚህ በግማሽ ድምፅ ርቀት ቅድም በወረቀት ባሳየቻችሁ በግማሽ ድምፅ ርቀት እየወጣ ነው። አሁን ደግሞ እስኪ እንውረድላቸው። ከቀጭኑ ድምፅ መውረድ ማለት ከቀጭኑ ድምፅ
ወደታች ወደ ወፍራሙ መምጣት ማለት ነው።
ትክክል። ስለዚህ እዚህ ጋር ነበር ያቆምነው።
ግማሽ ድምጾች።
እኚህ ናቸው እኮ የሚያተራምሱት ያሉት ዓለም።
ትክክል። እነዚህ ናቸው ዓለምን እያተራመሱ ተአምር እየሰሩ ያሉት። በእነዚህ ናቸው እየዘፈኑ እየዘመሩበት አይደል ያለው። ስለዚህ እነዚህ ናቸው። እነዚህን እንዴት ነው exercise የምንሰራ? ትንሽ አንድ ሁለት exercise እንስራ አይደለ?
እስቲ።
Okay።
ተመልሰን እንመጣለን። በያላችሁበት ጠብቁ። ኢትዮ Vocal Coach ተመልሰን መተናል።
አሁን ግማሽ beat መውጣትና መውረድ እናሳያቸው አይደል?
አዎ።
ስለዚህ በስንት beat እናሳያቸው?
በአራት beat እናሳያቸው።
እሺ፣ በአራት beat ነው የምንሰራላችሁ። 1, 2, 3, 4። አብራችሁ ዝም ብሎ ማየት የለም። አብራችሁ ማለት
በጣም አሪፍ። በደንብ በደንብ። ብራቮ። አንድ የመጨረሻ።
በጣም አሪፍ። እስኪ beat እንቀንስላቸው። አዎ። 1, 2, 3, 4።
እስቲ ብራቮ። ፈታ ብላችሁ ቀለል ያለ exercise ነው። አንድ የመጨረሻ። እስቲ በአንድ beat።
በአንድ beat እናድርግላቸው። እሺ። 1, 2, 3, 4።
ብራቮ። እየሰራችሁ ነው። የመጨረሻ እንሞክረው።
በጣም በግማሽ beat እናድርግላቸው።
በግማሽ።
እስኪ። ይሄ challenge ነው። 1, 2, 3, 4።
እስቲ ብራቮ። አንድ የመጨረሻ።
ይህን ይመስላል እንግዲህ ግማሽ ድምፅ አይደል?
አዎ።
እንደዚህ ነው። ከማንኛውም ቦታ ላይ ከሚፈልጉበት ቦታ ላይ በመሆን ስማርትፎናቸው ላይ
መጠቀም ይችላል።
እያሉ ሲሰሩ።
እስካሁን የሰራነው የግማሽ ድምፅ ብቻ ነው።
ትክክል።
አሁን ሙሉ ድምፆች እንተዋወቃቸው።
Okay፣ ሙሉ ድምፆችን እንተዋወቃቸው። ከማንኛውም key ነው የምንነሳው። እሺ፣ እኛ የምንነካውን key ብቻ አይደለም መስራት ያለባችሁ። ከማንኛውም key 12 ድምፆች ብለናል። ከ12ቱ አንዱን መርጣችሁ በሙሉ ድምፅና ግማሽ ድምፅ እንዴት እንደሚሰራ ማየት ነው።
መጠቀም ትችላላችሁ።
እሺ፣ አሁን ሙሉ ድምፅ እናስተዋውቃቸዋለን። እስኪ እንዴት ነበር ያልሻቸው? አንዴ እናስታውሳቸው።
እሺ።
ሙሉ ድምፅ ማለት ሁለት ግማሽ ድምፅ ነው። ስለዚህ ከዚችኛዋ key ግማሽ ወጣ፣ ግማሽ ወጣው። አሁንም እንደገና ሌላ ግማሽ ጨምርላቸውና ከመጀመሪያው key ከተነሳውበት እስከዚህ ድረስ አንድ ሙሉ ድምፅ ይሆናል ማለት ነው። ሁለት ግማሽ ድምፅ፣ አንድ ሙሉ ድምፅ።
የሁለት ግማሽ ድምፅ ውጤት ነው። ሌላ ታሪክ የለውም። በጣም አታካብዱት፣ ቀላል ነው።
እሺ፣ አሁን ደግሞ መውረድ አሳያቸዋለሁ። ስለዚህ ይችኛዋ key መነሻዬ ናት። ግማሽ ድምፅ እወርዳለሁ። ግማሽ ድምፅ፣ አሁን ግማሽ ድምፅ ነው። እንደገና ግማሽ ድምፅ ያስፈልገናል ትክክል።
ሙሉ ለመሆን።
ስለዚህ አሁን እወርዳለሁ። ስለዚህ ከተነሳሁበት ቦታ ላይ ሆኜ ሙሉ ድምፅ ወደ ላይ ስወጣ፣ ስወርድ ደግሞ ይሆናል። ስለዚህ እችን ነው አይደል?
አዎ።
ስለዚህ exercise እናድርግ ደግሞ።
እስቲ ሙሉ ድምፅ ወተን እንውረድ። ትንሽ እናሳያቸው።
1, 2, 3, 4.
እስኪ በሉታ እናንተ። ብራቮ።
የመጨረሻ እንበላቸው። ሀ ሀ ሀ ሀ ሀ።
በጣም አሪፍ።
እስኪ በአራት beat፣ በሁለት beat፣ አዎ፣ በሁለት beat እናድርግላቸው።
እናድርግላቸው። 1, 2, 3, 4.
ፈታ ብላችሁ ቀለል ያለ ነው። እስቲ በደንብ ብራቮ። አንድ የመጨረሻ። በአንድ beat እናድርግላቸው።
1, 2, 3, 4.
በጣም አሪፍ፣ ቀላል ነው። ፈታ ብላችሁ አንድ የመጨረሻ። በግማሽ ምት እናድርግላቸው።
Challenge ኡማ ግድ ያስፈልጋል።
እሺ።
1, 2, 3, 4.
በጣም አሪፍ። ብራቮ። የመጨረሻ አንድ።
በጣም አሪፍ። እንግዲህ ይህንን ይመስላል። ይሄ ነገር ለምን ይጠቅመናል? ምን ያደርግልናል? ዝም ብሎ ያስጮሆናል እንዴ እንዳይል። ይህንን ከዚህ የጀመርንበት ምክንያት ለምን እንደሆነ ታውቂያለሽ? ከዚህ የጀመርንበት ምክንያት ቅኝቶች በግማሽና በሙሉ ድምፅ construct ይደረጋሉ ወይም ደግሞ ይገነባሉ።
እውነት ነው።
ስለዚህ ግማሽ ድምፅና ሙሉ ድምፅን ካላወቁ በኋላ ላይ በጣም ያስቸግራል።
መፍረሳቸው አይቀርም።
አዎ፣ pitch ላይ ትንሸራተታለህ ምናምን የምትባለው ግማሽና ሙሉ pitch በደንብ ስላልተጫወትክ ነው። ስለዚህ በደንብ እሱ መጫወት ወይም መጫወት ስትችይ ወይም እርስዎም ከሆኑ መጫወት ከቻሉ፣ ማሙሽዬም ከሆንክ መጫወት ከቻልክ ቅኝቶችን ያለምንም ችግር በጉሮሮ መጠቀም ትችላለህ።
በነገራችን ላይ ዳኞቻችን ከላይ ያለውን pitch አልነካህም፣ ከታች ያለውን አልነካህም ምናምን የሚሉት እዚህ ጋር መሰረቱ ስላልተሰራ ነው። ዋናው መሰረት ይሄ ነው። ለመኖሪያ ቤት መሰረት ያስፈልግ የለምን? እንግዲያውስ ለድምፃውያንም መሰረት ያስፈልገዋል። ይኸው መሰረቱን ጀምረነዋል። አብራችሁን በመሆን መሰረቱን በትክክል እንሰራው ዘንድ አግዙ። ይህን ይመስላል።
እንግዲህ ምንድን ነው የቀረን?
ያው እንግዲህ እንደለመዳችሁት ዛሬ ነዋ የመጀመሪያችን። እንግዲህ like፣ share፣ subscribe በማድረግ ሻይ እንደጋበዛችሁን እንቆጥረዋለን።
ትክክል። እናመሰግናለን ስለተከታተላችሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ
ይጨመርልን የምትሉት ነገር ካለ comment ላይ ጻፉልን፣ አሊያም ደግሞ በቴሌግራም ቁጥራችን ላይ ማስገባት ትችላላችሁ። እስካሁን ለነበረን ቆይታ እናመሰግናለን። ኢትዮ።